እንደ ሀገር በቡና ልማት ላይ በስፋት ከሚሳተፉ አካባቢዎች መካከል አንዱ በሆነው በቄለም ወለጋ ዞን በርካታ የአካባቢው ማህበረሰብ ከዘርፉ እየተጠቀሙ መሆኑን ለአዲስ ዋልታ ቴሌቪዥን ተናግረዋል። የዞኑ ነዋሪ የሆነችው ቡሴ አብደታ በቡና ልማት ላይ መሳተፍ ከጀመረች ከ2 ዓመታት በላይ እንደሆናት ትናገራለች። በዚሁ ዘርፍ ላይ ከሌሎች ጓደኞቿ ጋር 42 ሆነው በመደራጀት እየሰሩ መሆናቸውን በመጥቀስም ከፍተኛ ጥቅም እያገኙበት ስለመሆናቸው ገልጻለች።
An buna baranaa fi waggaa lammataa keessa jira ergaan buna kana kunuunsutti ka'ee.
በቡና ልማት ላይ መሳተፍ ከጀመርኩ 2 ዓመታትን አስቆጥሬያለሁ። ከዚያ ወዲህ እየሰራሁበት ህይወቴንም እየቀየርኩበት ነው። አሁን በምገኝበት ስፍራ ላይ 42 ሰዎች ሆነን በመደራጀት እየሰራ እንገኛለን። መደብ ከማስተካከልና አረም ከማረም ጀምሮ ሰፊ እንክብካቤ እያደረግን ነው። ከዚህ መሬት ላይ እኔ በግሌ 15 መደብ ላይ የሚገኝ ቡና እየተንከባከብኩ ነው። በዚህ የቡና ልማት በሰፊው ህይወታችንን እንቀይራለን፣ ለሀገራችን እንተርፋለን ብለን ነው እየሰራን ያለ ነው።
ሌላኛው የዞኑ ነዋሪ ኤልያስ ጉታም የቡሴ አብደታን ሀሳብ ይጋራል። በዚህ በቡና ምርት ላይ መሰማራቱ ገቢውን እያሳደገለት መምጣቱን በማንሳት ለተሻለ ምርትና ምርታማነትም በትኩረት እየሰሩበት መሆኑን ያነሳል።
Bu'aa qaba, baay'ee faayidaa qaba. Galii
ይህ የቡና ምርት በብዙ መልኩ እየጠቀመን ነው። ከፍተኛ ገቢም እያገኘንበት እንገኛለን። እኔን ጨምሮ የዚህ አካባቢ ማህበረሰብም ህይወቱን እየለወጠበት ይገኛል። ለዚህም ነው በስፋት ተደራጅተን በዚህ ዘርፍ ላይ እየተሰማራን የምንገኘው። አሁንም ብዙ ምርት ለማግኘት አስፈላጊውን እንክብካቤ እያደረግን እንገኛለን።
በቄለም ወለጋ ዞን ባለፉት ዓመታት በቡና ምርት ላይ በትኩረት ሲሰራ መቆየቱን የሚያነሱት የዞኑ ግብርና ጽሕፈት ቤት ኃላፊ ሙለታ ዋቅጅራ በዚህን ዓመትም 134 ሺህ ቶን ምርት መገኘቱንና 81 ሺህ ቶን ለማዕከላዊ ገበያ ማቅረብ መቻሉን ይገልጻሉ። ይህንኑ ስኬት ለማስቀጠልና የተሻለ ለማድረግ በዚህ ዓመትም በዞኑ 378 ሚሊዮን ችግኞችን በ63 ሺህ ሄክታር መሬት ላይ ይተከላሉ ብለዋል።
ዘንድሮ የምንተክለው የቡና ተክል ወደ 378 ሚሊዮን ነው። ይሄ 63,210 መሬት ይሸፈናል። የምናገኘው የቡና ምርት ደግሞ በየአመቱ ወደ 134 ቶን የሚጠጋ የቡና ምርት ይገኛል። ከዛ ወደ 81 የሚሆኑ ወደ ገበያ ማዕከል የምናቀርብ ነው እየሰራን ያለን። ከዚህ በመነሳት አሁን 378 ሚሊዮኑ ለመተከል ሁሉ ዝግጅት አድርገን ሰዎች ወደ 84 የሚባሉ የቀበሌ አርሶ አደሮች እዚህ ላይ እየተሳተፉ ነው የሚገኙ ማለት ነው።
በዞኑ ያረጁ የቡና ተክሎችን በመንቀልና በአዳዲስ በመተካት የሚገኘውን የቡና ምርትና ምርታማነትን ለማሳደግ በትኩረት እየተሰራ መሆኑንም ኃላፊው አንስተዋል።
በዚህ ዞን 12 ወረዳ አላት። በ12ቶቹ በቡና መሬት የተሸፈነ መሬት አንድ 467 ሄክታር ነው። የቡናን ምርታማነት ለማሳደግ ሶስት ነገሮች እየተደረገ ይገኛል። አንደኛው አዲስ ተከላ እያካሄድን፣ ሁለተኛ ደግሞ ምርታማነቱ እየቀነሰ የሚሄድ፣ እድሜ እያረጀ የሚሄድ የቡና ተክሎችን ከተነቀለ በኋላ አዲስ የቡና ችግኝ ይተከላል።
እንደ ኦሮሚያ ክልል ለቡና ምርት ልዩ ትኩረት ተሰጥቶና በኢኒሼቲቭ ተይዞ እየተሰራበት ይገኛል የተባለ ሲሆን ከዘርፉ የሚገኘው ምርት ከጊዜ ወደ ጊዜ ጭማሪ እያሳየ መምጣቱም ተጠቁሟል።